በበጋ መስኖ ልማት አርሶ አደሩ ከማሳው ሳይለይ ለሰብሉ ተገቢውን ክትትል ካደረገ ድካሙ ፍሬ አፍርቶ ተጠቃሚ ያደርገዋል። በማሳችን የበጋ መስኖ ስንዴን በስፋት ካለማን ከድህነት የምንወጣበት ነው የሚሉት የማረቆ ልዩ ወረዳ አርሶ አደሮች ናቸው።
የመኸርና የበጋ መስኖ ስንዴ የበጋ መስኖ ስንዴ ይበልጣል። አንደኛ ምርትም፣ ሁለተኛ በፈለገው angle ነው የምንሰጠው። ውሃ በትክክል በአግባቡ ካገኘ የበጋ መስኖ ስንዴ ይሻላል። የበጋ መስኖ በተለያየ ምርታማነትም አለው፣ ምርትም ይጨምራል። ስለዚህ የበጋ መስኖ ስንዴና መኸር አይገናኝም። መኸር ላይ ዘርተን በቃ ዞር ነው የምንለው፣ ቆፍረን ምን ብለን ነው። ይሄንን ግን በተለያየ እንክብካቤ፣ በተለያየ ግብዓት፣ በተለያየ ስራ ላይ ስለምንይዘው ወቅቱን ጠብቀን ስለምንሰራ ይሄ ይሻለናል።
በጋ መስኖ በጣም ኢትዮጵያ በሙሉ ቢሰራ ደስ ይለኛል። እኔ ከድህነት እንወጣለን። እንደ እውነትም ነው። ምርቱም በጣም አሪፍ ነው። ከ normal ጊዜ ስንዴ ይሻላል፣ ይለያል። ዘሩ በቆሎና ባቄላ ነው የሚያክለው፣ የሚገርምሽ ማለት ነው። ሆኖም challenge አለ፣ ድካም ያደክምሻል በጣም። ቤንዚን ደግሞ 110 ብር ነው፣ ናፍጣ 110 ብር ነው። በዛ ላይ ሆነን ነው እየሰራን ነበር።
ጊዜያቸውን፣ ጉልበታቸውንና ገንዘባቸውን አፍሰው የዘሩትን ከማሳቸው ለመሰብሰብ ባሰቡት ልክ እንዳይሆን የተለያዩ ተግዳሮቶች እንደገጠማቸው አርሶ አደሮቹ ተናግረዋል።
ችግር የገጠመን ይህን የበጋ መስኖ ስንዴ ስንሰራ ማብራት ችግር ነበረብን። በማሽን ነው የምንሰራው። ይህ ማሽን መንግስት ነው የተከለልን። በጣም ምርጥ ነው። የማብራት ችግር ነበረብን። ማብራት ነው በየጊዜ ይጠፋብናል። እሱን ለማስተካከል ያው አሁን እሱን እየተስተካከለ እየተበላሸ እየተስተካከለ በችግር ነው የሰራ ነው። ማብራት በትክክለኛ ተገጥሞልን እንድንሰራ ቀጣይ ብዙ ሰዎች እንዲያለሙ አሁን እኛ ያለፍነውን ህይወት እንደገና እንዳይደግሙ የመጀመሪያ ሰዎች።
ግሪሳዎቹ ማንጋ ወፎች የጨረሱት ይኸው ምንም አይነት ነገር የለውም፣ ባዶ ነው። ምንም ባዶ ነው፣ ባዶ ነው እየገባን ያለ ነው። ከ2 ሄክታር ምንም አይነት ሁሉም እንደዚህ ነው፣ የለውም። ምንም እያገኘን አይደለም። ግሪሳዎቹ ሙጭቅ አድርገው ጨርሰውታል። ያው የለም፣ ምንም የለም፣ ባዶ ነው። ከዛሬ ጀምሮ ወደ ቤታችን ነው እየገባን ያለው፣ በባዶ ተጣጥበን ማለት ነው፣ በነጻነት ከልጆቻችን ጎሮሮ አውጥተን በባዶ እየገባን ነው።
አርሶ አደሮቹ በምርታማነታቸው ላይ ለገጠማቸው ችግሮች እልባት ለመስጠት የተለያዩ ጥረቶችን እያደረጉ እንደሚገኝ የማረቆ ልዩ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አማን አሸቦ ገልጸዋል።
ፈታኝ የሆነውን ችግርና challenge ጥረት በማድረግ ወጣቶች፣ አርሶ አደሮች፣ የወረዳው መንግስት፣ የወረዳው ልዩ ወረዳ አመራር በተገቢው ክትትልና ድጋፍ በማድረግ ውጤት ለማምጣት ጥረት አድርገናል። በዚህም ቅድም ስናይ የነበረው ሰብል በአንድ ቀበሌ ላይ ብቻ 45.5 ሄክታር ማከናወን ችለናል። ይህም ሰብሉ እንዳያችሁት በጣም ያምራል። ግን በጣም እየተቸገርን ያለንበት የግሪሳ ወፍና ከጊዜ ወደ ጊዜ እየመጣ ያለ በሽታ አለ። ይህን ለመከላከል እያደረግን ያለነው ጥረት አለ። በዚህም እነዚህን ችግሮች መንግስትም የሚመለከተው አካል ድጋፍና ክትትል ቢያደርግልን አርሶ አደሩ ተጠቃሚ ይሆናል።
ከዝናብ ጥገኝነት ተላቀን በዓመት ሁለቴና ሶስቴ እያመረትን እንገኛለን የሚሉት የወረዳው አርሶ አደሮች በከርሰ ምድር ውሃ እያለሙ እንደሚገኝ ተናግረዋል።
የመስኖ አዋጭነቱን ያው በትንሽ ጊዜ ነው እንትን ያልነው፣ 2000 ዓመተ ምህረት ወደዚህ የተቀየርንና ከዛ በኋላ ውጤቱን አየነው። በአመት ሁለት ጊዜ እንጠቀማለን። የመኸሩንም የመስኖንም እንጠቀማለን። ከዛ ውጤቱን ያየነው በጣም ውጤታማ ነው። በስንዴም እንጠቀማለን። ያው ሙዞቹን፣ ፓፓዮቹን፣ እነዛን አቮካዶዎቹን፣ ቡናዎቹን መጀመሪያ ያው ሁኔታውን እያየን አይሆንም የሚል ነገር ነበር። ውሃ ከርሰ ምድር ውሃ በመቆፈር ወደ መስኖ ገብተን እያገለገልን አሁን እየተጠቀምን አለን።
ሁል ጊዜ ዝናብን በአመት አንድ ጊዜ ነበር እኛ የምንጠቀም የነበረው። ያ ዝናብ እስከሚመጣ ድረስ ያው መሬታችን ባዶ ነው የሚከርመው። ያንን ዝናብ ከመጠበቅ ተጨማሪ ስራ ፈጥሮልን እና ጉድጓድ በመቆፈር ውሃን በማግኘት እና ለብዙ ሰዎች ከኛ አልፎ ለብዙ ሰዎች ስራ ፈጥሮ ተጠቃሚ ሆነናል።
በወረዳው ያሉ የውሃ አማራጮችን ሙሉ በሙሉ በመጠቀም የተለያዩ ሰብሎችን እያለሙ እንደሚገኝም የጽሕፈት ቤቱ ምክትል ኃላፊ አቶ አማን ጠቁመዋል።
በመደበኛ መስኖ ብቻ 6119 ሄክታር ቅድም ስላቸው የነበረውን በቲማቲም፣ በሽንኩርት፣ በጎመን፣ በአበሻ ጎመን፣ ሌሎች ሰብሎች አሉ። የምታያቸው አሁን የምናየው የዱባ ተክል አለ፣ ፓፓያ አለ፣ ሌሎች ሙዞች፣ ፍራፍሬዎች አሉ። እነዚህ አትክልቶችን እንደኛ ልዩ ወረዳ ለማዕከላዊ ኢትዮጵያ ክልል ከሌሎች መዋቅር ጋር ጎን ለጎን በመሆን እየሰራን ያለንበት ሂደት አለ።